የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ የፌዴራልና የክልል አመራሮች በተገኙበት ተመረቀ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በምረቃ ስነ ስርዓቱ ላይ እንደተናገሩት ዩኒቨርሲቲው አካባቢያዊ ችግር ፈቺ ምርምርና የበቃና ተወዳዳሪ የሰለጠነ የሰው ኃይል ለማፍራት ስራውን በሙሉ አቅሙ ማከናወን እንዳለበት ገልጸዋል። ሊወጣ ይገባል ብለዋል። የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ በዋለልኝ መኮንን ስም እንዲሰየም በሚል በምረቃ ስነ ስርዓቱ ላይ ገልጸዋል።
ከተለያየ አካባቢ ከወላጆቻቸው ወጥተው ቦረናን ሁለተኛ ቤተሰባቸው አድርገው ዩኒቨርሲቲን መግቢያ የኪነ ጥበብና የእውቀት ትጥቅ አድርገው የታደሙበትና የተሰማሩበት ስለሆነ እውቀትና ትምህርት በመደበኛ ፕሮግራምና በሕይወትም ውስጥ ስለሚገኝ እዚህ ያለውን ካምፓስ የመንከባከብና የመጠበቅ፣ ተማሪዎቹም ለተሻለ ደረጃ እንዲቆሙ የማድረግ፣ የእኛም ልጆች ከዚህ በላይ እንዲራመዱ ሁኔታዎችን ማመቻቸትና መጣር ይጠይቀናል። በጸጋ ላይ ነው ያለነው። ጸጋውን ወደ ሀብት ለመቀየር፣ ጸጋውን የድህነት ጠኔን ዳግም ላይመጣ ለመለወጥ ሰውን ማልማት፣ የአስተሳሰብ እድገት፣ የምክንያታዊነት፣ የመከባበርና የመቻቻል፣ የፍቅር አስተምህሮን የበለጠ ተላብሰን አካባቢያችንን መገንባት፣ ቦረናን መገንባት፣ ወሎን መገንባት፣ አገርን መገንባት ይገባናል። ለዚህ መንግስት እየተጓዘ ያለው ጉዞ ጥሩ ነው። ህብረተሰቡ ደግሞ እጅግ የሚያኮራ እርምጃ እየተጓዘ ነው። ከእናንተ ጋር ሆነን የጀመርነውን ለውጥ እንለውጠው። ይሄ ወጣት የሀገራችን ትልቅ ሀብት ነውና ለበለጠ ውጤታማነትና ተጠቃሚነት በሰላማዊ ሁኔታ መቀጠል፣ መረባረብ ይኖርብናል። ጉዟችን በእርምጃ የሚለካ ሳይሆን ወደ ሩጫ ተሸጋግሮ በፍጥነት ይህንን በጸጋ ላይ ያለ ሀገር ወደ ላቀ ደረጃ መለወጥ ይገባናል። ሁላችንም የቤት ስራችንን መስራት፣ በቃላችን መገኘት፣ የየድርሻችንን መወጣት ስለሚኖርብን በዋለልኝ መኮንን ገድል በተገነባውና በተሰየመው ካምፓስ የለውጥ ፋና ወጊነታችንን፣ የአካባቢ አስተምህሮ መሪነታችንን እውን ማድረግ ይገባናል። ሁላችንም በዚህ ድርሻችን እንወጣ። መልካም የስራ ዘመን ይሁንላችሁ። ሁላችንም ለዚህ ለመጨረሻው ብልጽግናና ጉዞ ታጥቀን ተነስተናልና አብረን እንረባረብ። መልካም ጊዜ ይሁንላችሁ።
እንኳን ለዚህ አበቃን።
እንዳለበት ገልጸዋል። የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዶክተር ጥላዬ ጌቴ እንደተናገሩት አገሪቱ ለምታካሂደው የኢኮኖሚ መዋቅራዊ ሽግግር ዩኒቨርሲቲው በተለያዩ መስኮች ጥናትና ምርምር በማድረግ ለአካባቢው ሕብረተሰብ የእውቀት ማዕከልና የቴክኖሎጂ ምክር አገልግሎት መስጠት እንዳለበት ገልጸዋል።
ተግባራትና የተመዘገቡ ውጤቶች በሕዝባችን ብሎም ዓለም አቀፍ ደረጃ አድናቆት የተቸራቸው ነው። እድሜው ለትምህርት የደረሰው ሁሉም ዜጋ ተደራሽ፣ ፍትሐዊና ጥራት ያለው ትምህርት እንዲያገኝ በተሰራ ስራ ዛሬ እነሆ በሀገሪቱ በሁሉም ቀበሌ ቢያንስ አንድ የመጀመሪያ ደረጃ ትምህርት ቤት እንዲኖራቸው ተደርጓል። በሁለተኛ ደረጃና በቴክኒክና ሙያ ትምህርትና ስልጠናም በስፋት ተስፋፍተው እነሆ ዛሬ በሀገራችን ውስጥ ከ28 ቢሊዮን ያላነሱ ዜጎች ተጠቃሚ ማድረግ ተችሏል። ይህም ከሀገሪቱ አንድ ሶስተኛው የሚደርሰው ህብረተሰብ ክፍል ከትምህርትና ስልጠና ፕሮግራም ተቋዳሽ ማድረግ መቻሉን ያመለክታል። ቀድሞ እንደ ብርቅ ይታይ የነበረው የከፍተኛ ትምህርት አቅርቦት በፍትሐዊነት በማስፋፋት ባለፉት 25 ዓመታት ብቻ የመንግስት ዩኒቨርሲቲዎች 35 እንዲሁና ክቡራን፣ ይህ ዛሬ በይፋ የሚመረቅ የመቅደላ አምባ ዩኒቨርሲቲ ሀገሪቱ ለምታካሄደው የኢኮኖሚ መዋቅራዊ ሽግግር የምትፈልገው አይነት ዜጋ ቀርጾ የማዘጋጀት፣ በተለያዩ መስኮች ችግር ፍቺ ጥናትና ምርምር የማካሄድ፣ ለአካባቢው ህብረተሰብ የእውቀት ማዕከል ሆኖ የቴክኖሎጂና የሙያዊ ምክር አገልግሎት የመስጠትና ልዩ ልዩ አጫጭርና የስራ ላይ ስልጠናዎች ዩኒቨርሲቲ መከፈቱም የሀገሪቱ የከፍተኛ ባለሙያ ፍላጎት ከማርካት በተጨማሪ ለአካባቢው ህብረተሰብ የሚኖረው ፋይዳ ከፍተኛ ለማሟላትና ዩኒቨርሲቲ ወደ ተሻለ ቁመና ሊደርስ የሚችልበትን ስራ ከጎናችሁ ሆኖ እንደሚሰራ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
አማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው የመቅደላ አምባ መካነ ሰላም ካምፓስ ተገንብቶ ወደ ስራ መግባቱ የአካባቢውን ሕዝብ የረዥም ጊዜ ጥያቄ ምላሽ እንዳገኝ አድርጓል ብለዋል። በመሆኑም ዩኒቨርሲቲው አካባቢው እንዲለማና እንዲለወጥ ሊሰራ ይገባል ሲሉ ርዕሰ መስተዳድሩ ተናግረዋል። ርዕሰ መስተዳድሩ አያይዘው እንደገለጹት በዩኒቨርሲቲው የተመደቡ ተማሪዎችን በመንከባከብና በመጠበቅ ሰላማዊ መማር ማስተማር ስራ እንዲኖር ህብረተሰቡ የድርሻውን ሊወጣ ይገባል ብለዋል። እውቀት ማዕከልና የቴክኖሎጂ ምክር አገልግሎት መስጠት አለበት ብለዋል።
አንድነትን መቻቻል ነውና እዚህ ስትቆዩ ያደጋችሁበት አካባቢ ሰፈራችሁ፣ መንደራችሁ እንደሚንከባከባችሁ፣ የቦረና ሕዝብ እንደሚንከባከባችሁ፣ የወሎ ሕዝብ እንደሚንከባከባችሁ በእርግጠኝነት እናገራለሁ። እናንተም ከዚህ ሕዝብ ፍቅርን፣ መቻቻልን ተምራችሁ ውጤታማ ተማሪዎች እንድትሆኑ አደራ እላለሁ። ይህም መልእክት ሳስተላልፍ የቦረና ሕዝብ የማያሳፍረኝም ብዬ በመተማመን ነው። እንግዲህ ዩኒቨርሲቲውን ሆኗል። አሁን ይህን ተቋም በአግባቡ የመጠቀም ጉዳይ ነው የሚቀረን ማለት ነው። በአግባቡ ለመጠቀም ደግሞ መምህራኖቹ ትልቅ ኃላፊነት አለባቸው። ተማሪዎቹ ትልቅ ኃላፊነት አለባቸው። በአጠቃላይ የዩኒቨርሲቲው ማህበረሰብ ይህ ዩኒቨርሲቲ እዚህ ሲቋቋም ህንፃ ለመገንባት አይደለም። የሰውን ልጅ አእምሮ አንጾ ወደ ላቀ የእውቀትና የአስተሳሰብ ደረጃ ለማሳደግ ነው። ዩኒቨርሲቲው እዚህ ሲሆን የቦረናንና የአካባቢውን ህብረተሰብ አኗኗር ሁኔታ በማወቅ በመገንዘብ አካባቢው እንዲለማ፣ የህብረተሰቡ ኑሮ እንዲሻሻል በእውቀት፣ በስልጠና፣ በምርምር ከህብረተሰቡ ጎን ተሰልፎ ዩኒቨርሲቲው የላቀ ስራ እንደሚሰራ እተማመናለሁ። በዚህ አጋጣሚ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የመቅደላ ዩኒቨርሲቲን ሲፈቅድ በወቅቱ ተፈቅዶ የነበረው ቱላውሊያ የሚባለው ቦታ ላይ የነበረ ቢሆንም ተጨማሪ ወጪ አውጥቶ የቦረናን ህዝብ ጥያቄ በአግባቡ ለመመለስ ፍትሐዊ የሆነ ጥያቄ ነውና ይገባቸዋል ለቦረናዎች ብሎ መልስ ስለሰጠ በአማራ ብሔራዊ ክልላዊ መንግስት ስም የኢፌዴሪ መንግስት ከልብ በመነጨ ሁኔታ አመሰግናለሁ። እናንተም አመስግኑልኝ። እንግዲህ ተማሪዎችም መልካም የትምህርት ጊዜ እንዲሆንላችሁ፣ መምህራኖችም እዚህ ካምፓስ ወይም ደግሞ እዚህም ዩኒቨርሲቲ በማስተማራችሁ የምትኮሩበት እንዲሆን እና ውጤታማ እንድትሆኑ፣ ዩኒቨርሲቲው ከማህበረሰቡ ጋር ተሳስሮ ብዙ ጥያቄዎችን የሚመልስና የፍቅር ዩኒቨርሲቲ እንዲሆን እመኛለሁ። በጣም አመሰግናለሁ።